ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ከኔ የበዛ ሰላምና ጤና ከእናንተ እጥፍ ድርብ እንዲሆንልኝ መልካም ምኞቴ ነው። በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ በረከቱን ያብዛላችሁ ያብዛልን። እንዲሁም በሀገር ውስጥም ላሉ ወገኖቻችን እግዚአብሔር አምላክ ሰላሙን ይስጥልን፣ ፍቅርን ያብዛልን፣ የተፈጠረ ያለውን ችግር የሚያጥፋልን ማለት ነው። ሰላምና ጤናውን እንደ ድሮ ይመልስልን፣ የህዝብ መዋደድና መተባበርን ይመልስልን ማለት ነው። እና እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። እንኳንም አብሮ አደረሰን። እውነት ለመናገር ለዛሬዋ ቀን ለዛሬዋ ሰዓት ያደረሰን አምላካችን ልዑል እግዚአብሔር በፍጥረቱ አንደበት የተመሰገነ የከበረ ይሁንልን፣ አሜን። ይችን ቀን እንድናይ ስለረዳን ማለት ነው። በጣም ደስ የሚል ነገር ነው። እያንዳንዷ ቀን ለሁላችንም ዋጋ አላት። እግዚአብሔር የንስሐ እድሜን እየጨመረ ስለሚሰጠን ይክበር ይመስገን፣ አሜን። ሰሞኑን እንኳን አደረሳችሁ ሳልል በመቅረቴ ትንሽ ቅር ብሎኝ ነበረ እና ዛሬ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ በዚሁ አጋጣሚ የበዓል መልካም ምኞቴ ልግለጽ ብዬ ነው ዛሬ ይዤላችሁ የመጣሁት። ያው በዓልም እንደመሆኑ መጠን ለበዓል የተዘጋጀ ምግብ ነው። ቤታችን ውስጥ በስራ ቦታ ሆነን ለምናከብር ሰዎች የሀዘን ስሜት እንዳይሰማን፣ የብቸኝነት ስሜት እንዳይሰማን ለራሳችን ደስታ መፍጠር መቻል አለብን። ብቻችንን ነን ብለን በማዘንና በመቆዘም ማሳለፍ የለብንም እያንዳንዱን ነገር ማለት ነው። ጤና እስከሆንን ድረስ ደስተኛ መሆን አለብን እና ለዛ ደግሞ እንጀራና ዶሮ ሰርቻለሁኝ። ያን እንዴት እንደሰራው ላሳያችሁ ነው የመጣሁት ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ወደ ስራው እሄዳለሁ ማለት ነው። መልካም ምኞቴን ስለገለጽኩኝ ደስ ብሎኛል በዛው አጋጣሚ እና ወደ ስራው እንግባ። እንዴት እንደሰራሁት ቤታችን ውስጥ በስራ ቦታችን መስራት እንደምንችልም የሚያሳይ ነው ማለት ነው። መልካም ቆይታ ይሆንላችሁ። ቪዲዮን ከወደዳችሁት like፣ comment፣ share በማድረግ አበረታቱ ማለት ነው።
እሺ እንግዲህ ቤተሰቦቼ ወደ ስራው ስንመጣ እዚህ ጋር ዱቄት አለኝ ማለት ነው። እንደምታየው ነጭ ዱቄት። ከዛ እዚህ ጋር የማምስበት ማለት ነው ቃለኝ። ይኸው ዱቄቱን አድርጌያለሁ። እሳቱ ይለኮሳል ማለት ነው። እሳቱን ቅንስ አድርገን ቀስ እያልን ነው የምናምሰው። በአንዴ እርር ማለት የለበትም። ግማሹ ጥቁር ግማሹ ነጭ መሆንም የለበትም። በትክክል እየተከታተልን እያማሰልን በደንብ ከለሩ ከነጭነት ወደ ምን ልበላችሁ የሆነ ከለሩ ተቀይሮ እንደ ጤፍ ዱቄት መሆን አለበት ማለት ነው። አገር ቤት ጤፍ ዱቄት ስታስፈጩ እንዴት ነው የሚሆነው ከለሩ ማለት ነው? እርሳስ color ይሆናል ማለት ነው። እሺ ቤተሰቦቼ ይኸው እንደምታዩት አሁን ከለሩ ተቀይሯል ማለት ነው በሚገባ። ግን ካሜራው ነው መሰለኝ በደንብ ያሳያችሁም። Normally የራሱን color የቀየረውን በቅቶታል ማለት ነው። በቂ የሆነውን color ይዟል። ከዚህ በኋላ እስከሚበርድ ድረስ ጠብቀዋለሁ ማለት ነው። ከዛ በኋላ ምን ማድረግ እንዳለብን አሳያችኋለሁ ማለት ነው። እኔ ጥሩ ነው ያለው፣ ገና በጣም ይፋጃ፣ በጣም ትኩስ ነው። ይህን ይመስላል።
እሺ ቤተሰቦቼ በኋላ አሳያችኋለሁ ያልኩት እንግዲህ መጥቻለሁ ማለት ነው። እዚህ ላይ እንደምታዩት ውሃ አድርጌያለሁ። የሳህኑ ግማሽ የሚሆነው ገቡ ላይ የሚሆን ውሃ ነው ያደረግኩት ማለት ነው። እዚህ ላይ እንግዲህ አንድ ማንኪያ የሚሆን yeast ወይም ካሜራ አደርጋለሁ ማለት ነው። እርሾ ለማዘጋጀት መጀመሪያ ማለት ነው እርሾ ያስፈልገናል። እዚህ ጋር በሾርባ ማንኪያ አንድ የሚሆን አድርጌያለሁ ማለት ነው። እንደዚህ ከዛ በኋላ ዱቄት ነው የምጨምረው እዚህ ላይ ትንሽዬ ዱቄት አንድ 3 ማንኪያ የሚሆን እንደዚሁ እጨምርና እርሾ አድርገዋለሁ ነገ ድረስ ማለት ነው። ይሄ ነገ ላይ ስንከፍተው ውሃው ከላይ አጥልሎ ካሜራው በብዛት ያለ የራሱን ስራ ሰርቶ ማለት ነው። ሊጥ ወደ ስር ይቀመጥና ከላይ ውሃ አጥሎ እናገኘዋለን። ውሃውን አጥለን ደፍተን የምንጠቀመው ሊጡን ነው ማለት ነው፣ ከስር ያለውን። ምክንያቱም ካሜራ ይበዛል። ካሜራው ከላይ ከውሃው ጋር ነው የምናገኘው እና ይሄዳል። የሚያስጠላ ጣዕሙ ከውሃው ጋር አቅርቦ ይሄድልናል ማለት ነው። ከስር የሚቀረው ቆንጆ ይሆናል ማለት ነው። ያንን ከምናወከው ሊጥ ጋር አንድ ጋር አድርገን አሽተን ማቡካት እንችላለን ማለት ነው። ያንን ደግሞ በሰዓቱ ስንደርስ አሳያችኋለሁ ማለት ነው። ይህን እንደዛ አድርጌ ነገ እስከ ምሳ ሰዓት አካባቢ ወይም ደግሞ ከቀኑ 7 ሰዓት አካባቢ ላይ ማለት ነው። ዛሬ አሁን ሌሊት ላይ ነው እንትን እያልኩት እንደዚህ እያደረኩ ያለው እርሾ ማለት ነው። ነገ 7 ሰዓት ላይ ተቀኑ አቀላቅዬ ማቡካት እችላለሁ ማለት ነው።
እሺ ቤተሰቦቼ እንግዲህ ይኸውና እንደምታዩት ማለት ነው ዛሬ በርዷል።
ከምሳ ሰዓትም አልፏል ማለት ነው። እንዲሁም ዱቄቱ ይሄን ይመስላል እና ወንፊት ላይ አድርገን፣ ምክንያቱም ዱቄቱን ስናምሰው ውስጡ ድቡልቡል ያወጣል ማለት ነው እና ድቡልቡሎቹን ማፍረስ አለብን። እንደዚህ ዱቄት ወንፊት ላይ አድርገን እንደ እናቶቻችን እንደሚያደርጉት ማድረግ አለብን ማለት ነው። እንደዚህ ስናደርገው ድቡልቡሎቹ ያጠሉልናል። ስለዚህ ቆንጆ ይሆናል። በውስጥ አይወርድም። ስናቦከው በኋላ ድቡልቡሉ ተወረደብን አይፈርስልንም ቶሎ። ቤተሰቦቼ ትናንትና ያሳየኋችሁ ይሄን ይመስላል ማለት ነው። አቅርሮ እንደምታዩት ይህንን እንግዲህ ውሃውን አፍሰዋለሁ ማለት ነው። ከስር የቀረውን ነው የምጠቀመው። ይኸው እንደዚህ አድርገን እናፈስና ከስር የቀረውን ሊጥሊጡን ነው የምንጠቀመው። እሺ እንግዲህ እዚህ ጋር ዱቄታችን እንደምታዩት ነው። ጨው አድርጌበታለሁ። ጨው ማድረግ ይኖርባችኋል ማለት ነው። ይህን ይመስላል። ይህን እንግዲህ ውሃ ጨምሬ ማሸት አለብኝ። እርሾ መካከል ላይ ነው የማደርገው። ያው ኢትዮጵያ እንደምናቦከው እያለ በደንብ ማሸት አለብን እንትናችንን ሊጣችንን። በደንብ ካሸው በኋላ እመለሳለሁ። ይኸውና እንደዚህ እንደምታየው በሁለት እጄ ነው ያሸሁት ማለት ነው። አሁን በአንድ እጄ አደረኩት እንጂ በደንብ መታሸት ስላለብን ማለት ነው። አያችሁ ተቀይሯል። አሁን ትንሽ እና እዚህ ላይ እንግዲህ ውሃ ጠብ እያደረኩ ከሆነም ማሸት አለብኝ ማለት ነው። ደግሞ ዱቄቱ እኔ ብዙ ነው። ስለዚህ ስታቦኩ እሹ ማለት ነው። ነካ ነካ ታደርጋችሁት እንጀራው አያምርም። ይኸው አሁንም ድጋሚ እንደዚህ ደረጃ ደርሶ መጥቻለሁ። አሁን ደግሞ እርሾውን ጨምረዋለሁ ማለት ነው። ቅድም ያሳየኋችሁን እሺ እንደምታዩት ሊጡ ይሄን ይመስላል ማለት ነው። ምክንያቱም ውሃ ጠብ እያደረኩ በደንብ እያሸው ስለነበረ አሁንም እንደዛው ማድረግ እንቀጥላለሁ ማለት ነው። ለእንጀራ በቂ ነው የሚለው ቅጥነት ላይ እስከሚደርስ ማለት ነው። መጀመሪያ በደንብ ካሸን በኋላ የውሃ እየጨመረ እንደዚህ ማስተካከል መቻል አለብን። ይኸው እንደዚህ እንደምታዩት ይሄንን ይመስላል ማለት ነው። አሁን ይህንን ይበልጥ ደግሞ ከእጃችን እሽታት ቢቀረው እንኳን የሽንኩርት መፍጫ ትልቅ እያለ እዛ ጨምሬ ፈጥመተዋለሁ ማለት ነው። ይበልጥ እንዲታሽ ያደርግልኛል። ይኸው ቅጥነቱ ይሄን ይመስላል። ይሄ ነው ሽንኩርት የምፈጭበት። እዚህ ውስጥ አድርጌ 5 ደቂቃ የሚሆን መተዋለሁ ማለት ነው። ይህን ይመስላል ማለት ነው። ከፈጨሁት በኋላ እንደዚህ ሆኗል። ይሄ እንግዲህ ለ7 ሰዓት ወይም ለ8 ሰዓት ያህል ትቼ ከዛ እናያለን እንጀራውን ማለት ነው። እሺ እንግዲህ ሊጡ እስከሚቦካልን ድረስ ይኸው መስራት ያለብንን እንሰራለን። ዶሮ ወጥ ስለምሰራ ለዶሮ የሚያስፈልገኝ ሽንኩርት አዘጋጃለሁ። አብራችሁ ይቆዩ ማለት ነው። ይኸው እንግዲህ እዚህ ጋር ሽንኩርቱ ወርቃማ color አመጥቷል። አሁን በርበሬ ነው የምጨምርበት ማለት ነው። በርበሬ ሆና ይህን ይመስላል። ይሁን ብቻ ስላልሆንኩ የምበላው ሰዎችም ስለሚበሉ ብዙም አላረግ በርበሬ በጣም በጣም ስለሚያቃጥል ማለት ነው።
ይሄንንም ራሱ እያሉ ነበረ ሳድርገው ማለት ነው። እንደዚህ ስለሆነ የሚሰራው ምንም ማድረግ አልችልም እያልኩኝ ነው ያደረኩባቸው ማለት ነው። በሱኩ ሲያዩት ግን ነጭ ነው የሚመስለው፣ ግን ቀይ ነው። ይህ ይመስላል እንግዲህ። ይሄ ደግሞ ቀስ እያልኩኝ አሸዋለሁ፣ አበስለዋለሁ በርበሬው ማለት ነው ከሽንኩርቱ ጋር እንደዚሁ። ይኸው የተለያዩ ቅመሞች እያደረኩበት ነው። ደስ ያላችሁን የምትወዱትን ቅመም ማለት ነው። ለዶሮ የሚሆነው እዚህ ሀገር የለም እንደ ኢትዮጵያ ማለት ነው። ግን ያው እናንተ የሚስማማችሁ ማድረግ ይቻላል። እኔ የምወደው ነው ያደረኩት ማለት ነው። ከዛ እንደምታዩት ሁለት ማጅ አለው። እንፋሎት ስላለ ከለሩ ይቀየራል። የሚገርማችሁ ማለት ነው። ወደ ነጭ አድርጎ ነው የሚያመጣው። ያው ምንም አይደለም። እዚህ ላይ ደግሞ ነጭ ሽንኩርት አለኝ ጨምራለሁ። አብሮ ይታሻል ማለት ነው። ይህ እዚህ ጋር እንደምታዩት ዶሮ አለ። እዚህ ሀገር የተዘጋጀ ዶሮ ነው የሚመጣው። የምጠቀመው ግማሹን ነው። እንደ ኢትዮጵያ አድርጌ አይደለም የምገነጣጥለው፣ እንደዚሁ እንደ ሀገር ቤት እንደዚሁ እንደ ስታይላቸው አድርጌ ነው ማለት ነው። ምክንያቱም እንደ ኢትዮጵያ ላድርግ ብለው ምንም እንትን አይልም። በግማሹን ስለሆነ ደግሞ የምጠቀመው ማለት ነው። እንግዲህ ዶሮ ይሄን ይመስላል። እዚህ ላይ خل አደርግበታለሁ ለማጠብ ማለት ነው። ይኸው ይሄን ይመስላል። እንግዲህ እዛ ላይ ዶሮ መጨመር ነው ማለት ነው እንግዲህ። እንግዲህ ወጣችንን እዚህ ደረጃ ላይ ደርሷ ማለት ነው። ዶሮም እየበሰለ ነው እንዳለ እየተስተካከለ ነው ማለት ነው። ትንሽ ነው የቀረው እንግዲህ። እሺ ቤተሰቦቼ እንጀራው እንግዲህ ይህን ይመስላል እንደምታዩት ነው። አያችሁት? ያጓጓል አይደል? ይህንን የመሰለ እንጀራ ነው እየጋገርኩ የምጠቀመው ራሴ ማለት ነው። አያችሁት? ኢትዮጵያ ናፈቀኝ ምናምን የለም። ዶሮ ወጥ ይሰራል፣ እንጀራ ይጋገራል። ኢጃዛ ባይኬድም እረፍት ቦታ ባይኬድም ማለት ነው ችግር የለውም። የሰው ልጅ ጤና መሆኑ ነው። በሰላም ከአመት አመት ከወር ወር የሚያሸጋግረን አምላካችን ልዑል እግዚአብሔር ይክበር ይመስገን። በእውነት የሰው ልጅ ጤና ከሆነ ማንኛውንም ነገር መስራትና ማድረግ ይችላል፣ መደሰት ይቻላል፣ በቀላል ነገር ማለት ነው። የግድ ቤተሰብ ጋር መሆን አይጠበቅብንም። ቤተሰቦቻችንን በስልክ ታናገርን ጤንነታቸውን ካወቅን ምንም ችግር የለውም ማለት ነው። እና እንግዲህ ቤተሰቦች ይህንን ይመስላል። እሺ ውድ ቤተሰቦቼ መጨረሻ ላይ ይህን ይመስላል እንግዲህ የበዓል ዝግጅት ይህን ይመስላል በእኔ ጋር። በእናንተም እንግዲህ የየራሳችሁን የሚያስደስታችሁን ታደርጋላችሁ ብዬ ተስፋ አደርጋለሁ። በቀላሉ ቤታችን ውስጥ ራሳችንን ማስደሰት እንችላለን። የሰው ልጅ ደስታን ለማግኘት ትልልቅ ነገሮችን ማድረግ የለበትም አይጠበቅበትም ማለት ነው። እና ተመልካቾቹ ይህን ይመስላል የዛሬ ፕሮግራሜ፣ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ comment፣ share በማድረግ አበረታቱኝ። ለቤቴ አዲስ የሆናችሁ subscribe በማድረግ ወደ ቻናል የተቀላቀሉ ማለት ነው። በያላችሁበት የእግዚአብሔር ሰላምና ጤና አይለያችሁ እያልኩኝ መልካም ምኞቴን እገልጻለሁ። ከነመላ ቤተሰባችሁ መልካም የትንሣኤ በዓል ብያለሁ።